አሁን ደግሞ ቃል በእናትሽ የሆነ ነገር ያስፈልገናል።
ምን ምን ማንበብ አትችልም እንዴ?
ያደርግልሻለሽ? የወሊድ መቆጣጠሪያማ እኮ ነው ይሄ።
እኔ ብዙ ነገር ፈትኜህ ነው ወደ ልጅ የምገባው። እሺ እና
ኧረ እባክሽ እሱ ሁሉን ነገር ይደርሳል እኮ።
ዛሬ ደግሞ እንግዲህ አቶ አያልቅበት እየመጣ ነው። ደስ ብሎኛል። አሁን ከቤት ወደ ቤት ወደ እንዴት ነህ?
አለሽልኝ?
ደግ ነህ?
እንዴት ነው? ሰላም ነው? ቃል አለሽ?
ሰላም ነው አለው። ጨረሯ ግን ቁጭ በል። እንዴት ነህ? ከልለኝ እስኪ ወደዚህ ጠጋ በል እንጂ።
ፀሐዩ እኮ ነው።
እንግዲህ ምንም ማድረግ አይቻልም። ደህና ነህ?
እሺ፣ እንዴት ነሽ?
አለን ይመስገን።
ሰላም ነው?
ደግ ነህ? አወደ እንጂ ቦርሳህ ምን ነው?
ጠፋሽ። ወይኔ ከስፖርት መምጣቴ እኮ ነው። እናትሽ ገና ከስፖርት መምጣቴ።
ስፖርት ቤት ታዲያ እኔስ አንዳንድ ቀን ብሄድ ምን አለበት?
ችግር የለም። አንቺ ከተስማማሽ አሰራሻለሁ።
አይ ደስ ብሎኛል። ቶሎ ፈጠንክ ፈጠንክ ፈጠንክልኝ፣ ቶሎ መጣ።
እሺ። እንዴት ነው?
አለ ይመስገን ለፈጣሪ ደህና ነኝ።
ሰላም ዛሬ ለብርቱ ጉዳይ ፈልጌሽ ነበር።
አይ ያንተ ደግሞ እንግዲህ አያልቅብህም። ምንድነው ይሆን ደግሞ ዛሬ ብቻ ነገር ጥሩ ነገር እንደው አያልቅብህም አንተ በቃ እውነት ጥሩ ነገር ብቻ አውራኝ።
አይ አይደለም፣
እኔም ይሄ ጭቅጭቅ ምናምን መሮኛል። በቀደም በሚጥሚጣና በጨው አቃጠልከኝ፣ ኑሮ የሚያቃጥለኝ አንሶ፣ አሁን ደግሞ ጥሩ ነገር አውራኝ። Okay እሺ በል።
እሺ።
ደግሞ እንደዚህ አትይኝ እንዴ!
በእውነት አይ ምን ላድርግ እኔ አንቺም እኮ እንትን እንደትይ ነው እንዳላስጨንቅሽ ብዬ እኮ ነው። አይ serious አይደለም አይደለም፣ በእውነት አይደለም።
እንደዚህ እንዳትይኝ። አልፈቅድልህም።
አይ ቃል ዛሬ ለቁም ነገር ነው።
እንደዚህ እንዳትይኝ።
ምን ችግር አለው?
እንደዚህ እሺ በቁም ነገር ለፈለከኝ okay፣ ግን እንደዚህ አትይኝ።
ለቁም ነገር ነው የፈለኩሽ ብዬ እኮ ነው። አይ የሆነ ነገር ላውራሽ ብዬ። አይ እሱ ምንም ችግር ኧረ አንቺ ደግሞ ምን አመጣሽ ደግሞ?
በፍቅር አይን አትይኝ።
ይኸውልሽ
እሺ ምን ነበር? Okay ቀጥል።
ያው እኔም መቼም እኔና አንቺ ታውቂያለሽ አይደል? ያው እና ለአመት ኖረናል፣ አብረን አሳልፈናል።
እሺ
አሁን ደግሞ ቃል በእናትሽ የሆነ ነገር ያስፈልገናል።
ምን ምን ንገረኝ።
ምን መሰለሽ ቃል ያው በጣም ከባድ ነው፣ ግን ያው አንቺም ደግሞ እንድትረጂኝ እፈልጋለሁ።
ኦሆ እኮ አውራ ዳርዳሩን አትሄድ።
ምን መሰለሽ ቃልዬ እኮ ይኸውልሽ ምን መሰለሽ፣ እሺ ይኸው ምን መሰለሽ ልጅ መውለድ እፈልጋለሁ።
እንደዚህ ቆረጥ ብለህ አውራ። Yes አትልፈስፈስ። ልጅ መውለድ ትፈልጋለህ?
አዎ።
Okay አንድ አለቀ
እኮ በቃ ይሄ ነው በቃ ወልደን በቃ በቃ ያው ኑሯችን በቃ እንዲያምርም እፈልጋለሁ። ይሄንን ነው ለዛሬ እንትን ላውራሽ የፈለጉት።
ይሄን ነው ዳርዳሩ ስትሄድልኝ የነበረው?
አዎ ይሄንን ነው ቃል።
ስማኝ፣ በአሁን ሰዓት ልጅ የሚወለድበት ጊዜ ነው? ቆይ ንገረኝ እና በአሁን ሰዓት ልጅ ወልደን የምናሳድግበት ዘመን ላይ ነው ያለነው።
እንዴት ማለት ምን ማለት ነው?
ማለትማ በቃ አሁን ጊዜው ያለንበት ጊዜ ኑሮ ተወዷል። አንድ ዳይፐር ስንት ነው ምናምን ወዘተ። እኔ አሁን መውለድ አልፈልግም።
እንዴ ቃል ምን ማለት ነው? እኔ እኮ እየቀለድኩ አይደለም። እንዴ እኮ ይኸውልሽ በእውነት እኔ
ገና ገና ፈጣሪን አመስግኝ።
እኮ እኔ ብቻ አይደለም ያሰብኩበት። እኔ እውነቴን ነው። እቤት ራሱ እኔ ምንድነው እንዴ የሆነ ነገር እንኳን ማድረግ አለባችሁ እያሉኝ ነው ቤት እውነት ቤተሰብ
እንደ ቤተሰብ ምን አገባው?
አይደለማ እንዴ ቃል እንዴ የሆነ ነገር ማፍራት አለብን።
ተረጋጋ እስኪ። ለማንኛውም የሆነ ወረቀት እንዳይጠፋብኝ እፈልግ ነበር። የሆነ የጀመርኩት ነገር አለ። ቆይ እስኪ እንደውም እንዳይጠፋብኝ።
መልሽልኝ ቃል እያወራሁት አይደለም።
ተረጋጋ።
ወደ ሌላ አቅጣጫ አትሂጂ እንጂ አንቺ ደግሞ እኔ እኮ እየቀለድኩ አይደለም።
ሌላ አቅጣጫ እኔ አልገባሁም። ሌላ አቅጣጫ ምን ስል ነው እኔ ሌላ አቅጣጫ ውስጥ የምወድቅ?
እኮ አይደለማ። ምንድን ነው ይሄ ደግሞ?
አምጣልኝ በእናትህ አድረሰውም አንዴ አንዴ አምጣልኝ።
ምንድን ነው እኮ ቆይ
አድረሰውም ጎሽ አምጣልኝ። ደግሞ ቦርሳዬ እናቴ እዚህ ታይን ነው የሚቀድሙት እናቴ። ቦርሳዬን ቶሎ ልዝጋ።
ምንድን ነው ይሄ አንቺ?
አንተ ስራ ከያዝ አንተ አይሰጣጣ የሴጣጣ ነው እሱ ያገባህ።
ምንድን ነው መልሽልኝ።
ማምጣው አለም እየጋልደውና አንዴ ፈልጌያለሁ። ወረቀት ጠፍቶብኝ ነው። ናምጣው።
አይደለም መልሽልኝ። ይሄ ምንድን ነው ነው?
ምንድን ነው? አንብባ ተምረሃል? አንብበው። ምንድን ነው የሚለው? ምንድን ነው የሚለው? ቆይ
የወሊድ መቆጣጠሪያ እኮ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስብሐት ለአብ። አንተ ጤና የለም እንደ ና ልደውል ነው ስልኬን አንዴ።
ኧረ በእናትሽ እሱን እንትን አትበይ፣ ወደ ሌላ ነገር አትሂጂ። ስለዚህ ነገር ነው እየጠየቅኩሽ ያለሁት እኮ። ምንድን ነው ምን ያደርግልሻል?
አንተ ማንበብ አትችልም እንዴ?
የወሊድ መቆጣጠሪያማ እኮ ነው ይሄ የሚዋጠው ኪኒን እኮ ነው።
አንተ አታናደኝ። የወሊድ መቆጣጠሪያ ነው እሱ።
እና ታዲያ ኧረ አንቺ ነሽ ማታዊ በእናትሽ።
ማትረባ ነህ፣ ከንቱ ነህ። ይሄ ምንድን ነው?
እየጠየኩሽ እኮ ነው አንቺን
እናንተ አላስረዳ ቁጭ በል ቆይ። ና ና ና ና አለማውቃት አይደለም። በስመ አብ የወሊድ መቆጣጠሪያ ለምንድን ነው የምወስደው? ለማን ብዬ?
ለዚህ ነው አሁን ዳር ዳር የምትይው።
አንተ ቆይ ላሳይህ።
ይሄንን እንትን አይደለም መልሽልኝ መጀመሪያ።
አንተ ና ላሳይህ። የወሊድ መቆጣጠር አይደለም።
ምንድን ነው ታዲያ?
ሳት ይሄ የህመም ማስታገሻ ነው። Okay
ምንም የህመም አንቺ ፋራ አታርጊ እሺ። ሰው እኔን ጅል እያደረግሽኝ ነው እንዴ?
ፋራ ፋራ አንተ ነው።
እኔ እኮ አውቃለሁ። እኔ ማን ማንኛውም ሰው ኧረ በእናትሽ ዝም በይ አንቺ።
ይሄ ምንድን ነው የሚለው? ይሄ ምንድን ነው የሚለው? አንብበው እስኪ።
እንዴ
አንብብ። ምንድን ነው የሚለው?
ኧረ ሴት
ሲያመኝ በጣም over ካመመኝ ሁሌ መርፌ ስለምወጋ ይሄ መውሰድ ስጀምር ይተወኛል። ማስታገሻ ነው ይሄ ነው።
ለምንድን ነው የምትወጊው ይሄንን? እሺ
መርፌ ይሄ ማስታገሻ ነው።
የምን?
የማንኛውም በሽታ የታይፎይድም የሁሉም የሚቆረጣጥም ምናምን የሁሉም ወዘተ። ደግሞ ምን አገባህና ነው ብወስድ ባልወስድ ምን ትቆጣጠር አንተ ብላይ ነው እንደኔ በአምላኬ ነው የምፈራው። እንኳን የወሊድ መቆጣጠሪያ ልወስድ ወንድ ራሱ ያስጠላኛል። Okay ከወንድ ጋር እንትን አለለም አለፋ።
ኧረ እባክሽ ወይኔ በእናትሽ እስኪ እንኪ
ለምንድን ነው የምመታው? ብታምን ለራስህ ነው፣ ባታምን ለቃልዬ ነው እንዴ? ማመን እምነት አንድ ሰው ነገር አያልቅበት። አንድ ሰው ካመነ ራሱ እምነቱ ራሱ ያድነዋል። አምኜ የሆነ ነገር ብታለቅ አንተ ነህ እሳት ውስጥ የምትገባው።
እኔ አላምንሽም። በእውነት በእውነት ኃጢአተኛ ነሽ አንቺ። እግዚአብሔር በጣም ኃጢአተኛ ነሽ።
እንዴት ማለት ምን ለማለት ፈልገህ
ለካ በፊቱንም እንደዚህ ስጠይቅሽ ወደ ኋላ ለካ ይሄንን እየወሰድሽ ነው።
እሰይ ሙሪያ እኔ ቃልዬ እንደሆነ አይነካካኝም።
እንትን የምትይው።
እሺ እንግዲህ ፊት ስሰጥህ አናቴ ላይ አትውጣ። በቃ በቃ አናቴ ላይ እየወጣህ እንዳታስቸግር። ገና አሁን ሰላም ፈጠርን ብዬ ተደስቼ ሰላም በለቃ
አይደለም እሱን እኮ እንጣላ አይደለም ቃል አይደለም በእውነት አይደለም ወደ ጥላ አይደለም።
እና እንጂ
ለምንድን ነው ለምንድን ነው አንቺ ይቅርታ የምልሽ?
ይቅርታ በል። በቃ ካላልከኝ እንዳታናገረኝ። እንዴ ማስታገሻና
አልመለስሽልኝም እኮ አንቺ እየዋሸሽኝ ነው።
ማስታገሻና የወለድክን ለይተህ እንኳን አታውቅም።
አይደለ እኔ ስለማውቀው ነው እኮ ማንኛውም ሰው ስለሚወስድ
ልንገርህ አያልቅበት ማስታገሻና የወሊድ መቆጣጠሪያ ካላወቅህ የምበላውን ምግብ አታውቅም ማለት ነው። Okay
አይ ከእሱ ጋር እኮ አይገናኝም፣ አይገናኝም።
የምበላውን ምግብ አታውቅም። ምን እንደሆነ ምን እንደሆነ አታውቅም። ዝም ብለህ መብላት ነው በቃ ስራ። በቃ አሁን ተረዳሁ። አየህ እንደዚህ አይነት ባል አግብቼ ነው የምኖረው ታዲያ። በስመ አብ ህይወት እያስተማረችኝ ነው፣ ብዙ ነገር እያስተማረችኝ ነው። አጭሩንም እያየሁት ነው፣ ረጅሙንም ይዤ አየሁት። ደግሞ አሁን አንተንም አጭሩን እያየሁ ነው። አስተሳሰባችሁ በቃ ይለያያል። አየህ በትንሽ ነገር ነው ኦብ የምትሉት። Okay
ታዲያ ቃል እስከ መቼ ነው ዘር እኮ መተካት አለብን?
እንደዛ በል መውለድ አለብን።
እንደዚህ ሆነን ታዲያ የምንቀጥለው መቼ እኮ እሱን እኮ ነው እኮ ሀሳብ ንገሪኛ።
እንደዛ በል ይሄ ያስኬዳል። በቃ እንደዛ ነው የሚባለው። እናስብበት እናስብበት ነው የምትለኝ። ላስብበት ደግሞ አሁን እኔ መውለድ አልፈልግም።
እንዴ ለምን?
አልፈልግም። አሁን ጊዜው መጥፎ ነው። በቃ ራሴን ላሸንፍ። Okay።
አይ ምንም ችግር እኮ የለም። የተደጋግፈን እኮ የምንፈታው ነገር እኮ ነው።
አይ ተረጋጋ፣ ቆይ ቆይ ተረጋጋ። እኔ ያመኛል፣ እንደዚህ እንዳትለኝ ያመኛል፣ ያመኛል። ቆይ አሁን ትንሽ ያልቅበት፣ ሌላ ወሬ አውራ፣ ስለ ፍቅር አውራ ሌላ።
እኔ ያለኝ ይሄ ነው። እኔ አንቺ ደግሞ ሌላ ነገር።
መጀመሪያ እኔ እናንተ መዝናናት አለብን። በቃ መሄድ አለብን። Walk መብላት አለብን። ፍቅር በደንብ መግባት አለበት። ወዘተ ዋና ወስጄ ያንን ዋና በደንብ በቁምጣ ሆነ ከዋኘህልኝ አንድ በቃ ያኔ ብዙ ነገር ፈትኜህ ነው ወደ ልጅ የምገባው። እሺ።
ኧረ እባክሽ እሱ ሁሉን ነገር ይደርሳል እኮ።
እና አንተ ፍቅር ፉቅቅ አትበል። ቶሎ ወንድ ልጅ እንደዚህ በፍቅር ፉቅቅ አይልም። ቶሎ አትውደቅ።
አይደለም ምን ችግር አለው? ቃል ኧረ በእናትሽ
ተረጋጋ፣ ያልቅበት። እሺ ትንሽዬ ትንሽ ደቂቃ።
ምንም ዘር መተካት አለብን ወይ? እስከ መች ነው እንደዚህ ይሄንን ቀን ስጠኝ እንዲህ መቆየት አለብኝ? ያልፋል እኮ።
አልፍም።
ኧረ ያልፋል።
እግዚአብሔር እመን እንጂ አትፍራ። እሺ ገባህ? ደግሞ ፀሐዩ እያቃጠለኝ ነው። አላቃጠለም? እንደዚህ አትይኝ ወይ ተቃጠልኩ። ወደ ልሄድ እናንተ እፎይ። እኔ ከአንተ ጋር ብኖር እራሱ እንዴት እንደሆነ አላውቅም። እንደዚህ አትይኝ። አንድ ቀን ያቀመስኩህ ዕለትማ ታብዳለህ ማለት።
ኧረ በስመ አብ። እሱማ እኮ የማይቀር ነገር እኮ ነው። ታዲያ ማንም ሰው
በስመ አብ ወወልድ ወመንፈስ ቅዱስ።
ምን ትስቂያለሽ እንዴ? እኮ አያስቅም እውነት። ይሄ በፍቅር ውስጥ እኮ ያለ ነገር እኮ ነው።
ወይኔ
ማንም እኮ ይኸውልሽ እንዲህ ተፋቅሮ ሲኖር ዘን ብሎ ምንም ነገር ሳያደርግ አይዘልቅም።
አይ ነው ተረጋጋ፣ ተረጋጋ። በቃ የረጋ ወተት ቅቤ ይወጣዋል። እሺ ዝም ብለን በቃ ጊዜ ማሳለፍ አለብን። መዝናኛ መሄድ አለብን። ዋና መሄድ አለብን። እሺ መጀመሪያ በቃ መሄድ አለብን። ሰላም መፍጠር አለብን። መግባባት አለብን። እሺ ዘሎ አናት ላይ ምንድን ነው? አናት ላይ እንዴ ምን አለ እሱ ጋር?
አልተቀበልሽኝም እኮ አንቺ አልተረዳሽኝም።
ልጅ መውለድ አለብን። ቀለበት እናደርጋለን፣ ሽማግሌ እንልካለን። በቃ ቀለበት ፕሮግራም እናደርጋለን። እማዬ ይመጣሉ፣ father ይመጣል። በዛን ሰዓት ነው የምንጋባው። እሺ፣ ከዛ በኋላ part two ደግሞ ይቀጥላል።
ችግር የለውም። ሽማግሌማ እልካለሁ።
በቃ ስለዚህ እንዳትጨናነቅ። በቃ አሁን እንዳይመሽብህ፣ እኔም እንዳይመሽብህ ልሂድ። ሩቅ ነን።
እኮ ቃል ግቢልኛ ቃል ነው።
ለምንድን ነው ቃል የምገባለህ? እንደዚሁ አታምነኝም እንዴ? ቃል እኮ ማለት ዝም ብሎ ይሄ ዕቃ መጫወቻ አይደለም። Okay፣ ቃል እኮ ከባድ ነው። ልንገርህ፣ እግዚአብሔር እኮ በሆነ ነገር ያጋልጣል። ቃል ከባድ ነው። ቃል አልገባም። እሺ፣ ይሄን understand አለ። ቃል ዝም ብሎ ከምድር ተነሳ ድንግል ማርያም ገብርኤልን አይባልም። እና ቻው በቃ እሺ። እና ሰላሙን በሰላም ግባ። እሺ፣ ጠጋ በል፣ አልቅበት፣ ጠጋ በል፣ ጠጋ ወይ እዛኛው ወይ እዛ ጋር ወይ እዛ ጋር። ቻው፣ bye bye። Bye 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 bye። ይሄ ምንም አልሰራልህ ሲሄድ አይንህ አይንከራተት። እሺ፣ ምንም አልሰራልህ አይቅበት። ስለዚህ ነግሬሃለሁ። እኔ ጋር ደግሞ መደባበቅ ማስመሰል እውነት እውነቷን እየነገርኩህ ስለዚህ ቻው። ምነው ምን ነው ቅር አለህ? ቅር አይበልህ? ምን ነካ?
ያልሽው ነገር አልተዋጠልኝም።
ምንድን ነው የማይዋጥልህ? ተዋጠልህ እኮ በኋላ አምጣልህ እንዲወጣ እንዲዋጥልህ።
አዎ በእናትሽ ተይ አትጨቅጭቂኝ፣ በቃ ሂጂ።
በኋላ አምጣልህ።
ሂጂ በቃ አቡ።
ስርዓት
ሂጂ በቃ እኮ ሂጂ በቃ ሂጂ።
ስርዓትን ያዝ።
በቃ እሄዳለሁ ብለሻል አይደል? በቃ ሂጂ።
ደህና።